ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በደቡብ ኢትዮጵያ ክልል ኮንሶ ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገደሉ። ከተያዘው እቅድ ውጪ እኛ የማናውቀው ስብሰባ ማካሄድ አይቻልም ሲል የትግራይ ጊዜያዊ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሊከናወን ነው። ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸውን ተከትሎ ፖሊስ ሰፊ አደን ማካሄድ መጀመሩን አስታወቀ። በሲሲሊ በተነሳው ማዕበል በሰጠመችው ቅንጡ መርከብ ተሳፍረው የነበሩ የዩኬ ቱጃሮች መጥፋታቸው ተነገረ። በደቡብ ኢትዮጵያ ክልል ኮንሶ ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገደሉ። ደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና ከትላንት በስቲያ እሁድ በደረሰው ጥቃት ስድስት ነዋሪዎችና አምስት የፖሊስ አባላት መገደላቸውን የሰገን ዙሪያ ወረዳ ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ ለኢትዮጵያን ኢንሳይደር ተናግረዋል። ጥቃቱን ያደረሱት የታጠቁ ጽንፈኞች ናቸው ሲሉ ዋና አስተዳዳሪው ወንጅለዋል። በድራሼ ወረዳ ከምትገኝ ሀይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎች ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 ቀን 2016 ዓ.ም አመሻሽ ላይ መሆኑን አቶ ኡርማሌ ገልጸዋል። ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው ዋና አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው አስተዳደርና የጸጥታ ተቋማት ላይ እንደነበር አስረድተዋል። ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽሕፈት ቤት፣ ፖሊስ ጣቢያው ላይ ነው። ከቅዳሜ ሌሊት 6 ሰዓት እስከ 10 ሰዓት ሲታኮሱ ቆዩ። ከዚያ በኋላ በመሀል ረገብ አለ። ማለዳ ላይ 12 ሰዓት ላይ በድጋሚ ጀመሩ ሲሉ አቶ ኡርማሌ በዕለቱ የነበረውን ሁኔታ አብራርተዋል። ታጣቂዎቹ በደንብ የተደራጁ ሲሉ የገለጿቸው የሰገን ዙሪያ ወረዳ አስተዳደር በተኩስ ልውውጡ አምስት የፖሊስ አባላት መገደላቸውን ተናግረዋል። ከተያዘው እቅድ ውጪ እኛ የማናውቀው ስብሰባ ማካሄድ አይቻልም ሲል የትግራይ ጊዜያዊ አስተዳደር አስታወቀ። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቃቸው ማንኛውንም ስብሰባ ማካሄድ የሚከለክል የስራ መመሪያ ይፋ ተደረገ። የትግራይ ጊዜያዊ አስተዳደር ጽሕፈት ቤት በፕሬዝዳንት ጌታቸው ረዳ ፊርማ ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮች፣ የወረዳ ምክር ቤቶች የተላከ ደብዳቤ እንደሚያመለክተው ጊዜያዊ አስተዳደሩ ከፈቀደው ውጪ ሌላ ስብሰባ ማካሄድ አይቻልም ይላል። የኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር፣ የ2016 ዓ.ም በጀት መዝጋትና የ2017 ዓ.ም በጀትን ማዘጋጀት፣ ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸው የጠቀሳቸውን የስራ መመሪያዎች ከዚህ ውጭ የሚደረጉ ስብሰባዎች የተያዘውን እቅድ ስለሚጎዱ አይፈቀዱም ብሏል። ከላይ የተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነትን የሚያስከትል መሆኑን በመግለጽ አስጠንቅቋል። የሚመለከታቸው የመንግስት አካላትም ይሁን ተግባራዊ እንዲደረግ ጥብቅ መመሪያ ሰጥቷል። የአዲስ አበባ ከተማ አስተዳደር ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሊከናወን ነው። 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንዲከናወን ታቅዷል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራው ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና የቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ ከጀመረ በዚህ ዓመት የካቲት ወር ላይ ነበር። የከተማዋ ታዋቂና ነባር አካባቢዎችን የሸፈነው የመጀመሪያው ምዕራፍ የኮሪደር ልማት አምስት መስመሮችን የያዘ ነው። በመጀመሪያው ምዕራፍ ግንባታ ከተከናወነባቸው አካባቢዎች መካከል ፒያሳ፣ አራት ኪሎ፣ ቦሌ፣ መገናኛ፣ ሜክሲኮ እና ሲኤምሲ ይገኙበታል። የኮሪደር ልማቱ ሲከናወን በተለይም በፒያሳ አካባቢ ጥንታዊ ኪነ ህንፃዎችን ጨምሮ በርካታ ቤቶች የፈረሱ ሲሆን በዚሁ ግንባታ ምክንያት 11 ሺህ ገደማ ነዋሪዎች ከአካባቢው መነሳታቸውን የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤ አስታውቀው ነበር። የከተማ አስተዳደሩ በድምሩ 48 ኪሎ ሜትር ለሚሸፍነው የመጀመሪያው ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉን መግለጻቸውም ይታወሳል። በጠቅላይ ሚኒስትር አብይ አህመድ ግምገማ እየተደረገበት የተካሄደው ይህ የኮሪደር ልማት የአዲስ አበባ ከተማ አስተዳደር ወይዘሮ አዳነችን ጨምሮ ከፍተኛ የከተማዋ ኃላፊዎች ግንባታ የሚከናወንባቸውን መስመሮች ተከፋፍለው ስራውን መርተውታል። ከኮሪደር ልማቱ መስመሮች ውስጥ ቀድሞ የተመረቀው በከንቲባዋ ክትትል ስር የነበረው የአራት ኪሎ ፒያሳ የሚደርሰው መንገድ ሲሆን ባለፈው ሳምንት ሰኞ የተመረቀው ከመገናኛ ሲኤምሲ የተዘረጋው ልማትን ጨምሮ ሌሎች መስመሮች በተለያዩ ጊዜያት ክፍት ሆነዋል።
በምዕራፍ 2 የሚከናወነው የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ ነው። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ፣ ለሚ ኩራና አቃቂ ክፍለ ከተሞችን የሚያካትት የጥናቱ ሰነድ ያሳያል። ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸውን ተከትሎ ፖሊስ ሰፊ አደን ማካሄድ መጀመሩን አስታወቀ። ናይሮቢ ውስጥ ከሚገኘው የፖሊስ እስር ቤት ማምለጣቸው የተነገረው እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘው ኮሊንስ ጁማይሌ ካይሻ ይገኝበታል። ከፖሊስ ጣቢያው ያመለጡት ሌሎች እስረኞች ደግሞ 12 በህገወጥ መንገድ ወደ ኬንያ ገብተው የነበሩ ስደተኞች ኤርትራውያን መሆናቸው ተገልጿል። ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር መጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጡ የሴት አካላት በማዳበሪያ ተጥሎ ከተገኘ በኋላ ነው። ፖሊስ ኮሊንስ አሰቃቂውን ግድያ መፈጸሙን ማመኑን ከገለጸ በኋላ ተጠርጣሪው ለመጀመሪያ ጊዜ ፍርድ ቤት ሲቀርብ ግን ወንጀሉን አለመፈጸሙን ተናግሯል። የሴቶቹን አስክሬን መገኘት በሀገሪቱ ቁጣን የቀሰቀሰ ሲሆን ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመቱ ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስክሬን ከተገኘ በኋላ ነው። በሲሲሊ በተነሳው ማዕበል የሰመጠችው ቅንጡ መርከብ ተሳፍረው የነበሩ የዩኬ ቱጃሮች መጥፋታቸው ተነገረ። ከእነዚህም ውስጥ የብሪቲሽ ቢል ጌትስ በመባል የሚታወቀው የቴክኖሎጂ ፈጣሪው ማይክ ሊንች፣ በትሪሊዮኖች ዶላር የሚቆጠር ገንዘብ የሚያንቀሳቅሰው ሞርጋን ስታንሊ የተሰኘው ዓለም አቀፍ ባንክ ኃላፊ ጆናታን ብሉመር ይገኙበታል። ከእነዚህ ግለሰቦች በተጨማሪ ታዋቂው ጠበቃ ክሪስ ሞሮቪል አደጋውን ተከትሎ ደብዛቸው ከጠፉ ሰዎች መካከል ይገኙበታል። ቅንጡዋ መርከብ በሲሲሊ ሰኞ ዕለት በደረሰባት የማዕበል አደጋ መስጠሟን የሲሲሊ የሲቪል ጥበቃ ለቢቢሲ ተናግሯል። ከሜዲትራኒያን ደሴት ዳርቻ 700 ሜትር ርቀት በደረሰው አደጋ 59 ዓመቱ ማይክ ሊንች በተጨማሪ የ18 ዓመት ልጁ ያለችበት አልታወቀም። 56 ሜትር ርዝማኔ ያላት ቅንጡዋ መርከብ ከብሪታንያ ዜጎች በተጨማሪ አሜሪካውያንና ካናዳዎችን ጨምሮ 22 ሰዎችን አሳፍራ ነበር። እስካሁን ድረስ 15 ተሳፋሪዎች መታደግ የተቻለ ሲሆን የመርከቧ የምግብ አብሳይ አስክሬን መገኘቱም የሲሲሊ ሲቪል ጥበቃ ገልጿል። ማክሰኞ ነሐሴ 14 ቀን 2016 ዓ.ም የማፈላለግ ስራው እንደቀጠለም የጣሊያን ሚዲያዎች ዘግበዋል። 12 ተሳፋሪዎችና 10 ሰራተኞችን የያዘችው ባለብሪታንያዋ ሰንደቅ ዓላማ ቅንጡ መርከብ ሰኞ ዕለት ነው ከሲሲሊ ዋና ከተማ ፓሌርሞ በስተ ምስራቅ በሚገኘው ፖርቲሴሎ ወደብ አቅራቢያ የሰመጠችው። መርከቧ በኃይለኛ ማዕበል ከተመታች ሚዛኗን አጥታ በሀገሬው ሰዓት አቆጣጠር ከቀኑ 11 ሰዓት መስጠሟን ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።